አዲስ 1879።
ይህ የአዲስ 1879 የታሪክ ማስታወሻ ነው። መስፍን ሀብተ ማርያም የሙዚቃውን ንጉሥ ጥላሁን ገሰሰን ከልጅነት እስከ ከፍተኛ ታዋቂነት መድረስን እንዲህ ይገልጸዋል። ጥላሁን ገሰሰ በ1933 ዓ ም መስከረም 17 ቀን ከአቶ ገሰሰ ወልደ ኪዳንና ከወይዘሮ ጌጤ ጉርሙ በአዲስ አበባ ከተማ ተወለደ። ከዚያ 13 ዓመት እስኪሞላው ድረስ ከሴት አያቱ ከወይዘሮ ነጌ ዲንሳ ጋር በወሊሶ ከተማ አደገ። አያቴ ከሆያ ሆዬ በስተቀር የሙዚቃ ፍቅሬን አያውቁም ነበር የሚለው ጥላሁን በራስ ጎበና ዳጬ ትምህርት ቤት ተምሯል። ጥላሁን በልጅነቱ ወደ ሙዚቃ በጣም ያዘነብል ነበር። ሰንደቅ ዓላማ ሲወጣና ሲወርድ መዝሙሩን የሚዘምረው እሱ ነበር። ከጓደኞቹ ጋር ሲጫወት ያንጎራጉራል። መንገድ ሲሄድ ያንጎራጉራል። ብቻውን ሆኖ ማዜም እጅግ ደስ ይለው እንደነበር እሱም አብሮ አደግ ጓደኞቹም በሕይወት ሳለ ይናገሩ ነበር። መዝሙር አስተማሪዎቹም ከ100 110 እንደሰጡት ያስታውሳል። ጥላሁን ራስ ጎበና ዳጬ ትምህርት ቤት ሲማር ልዑል መኮንን ኃይለ ሥላሴ ለጉብኝት መጥተው ሽለላና መዝሙር አሰምቷቸው አዲስ አበባ እንድትመጣ ብለውት ነበር። ሁለት ጊዜ ለመምጣት ሞክሮ አልተሳካለትም። አንድ ጊዜ ቱሉ ቦሎ ደርሶ ሲመለስ፣ አንድ ጊዜም በአንድ ሰርግ ላይ ዘፍኖ ተመልሷል። እኔ አምቦ ሁለተኛ ደረጃ ስማር ከወሊሶ ተመድበው የመጡ ተማሪዎች ስለ አርቲስቱ ሲያወሩ ጓደኛቸው ነበርና ትምህርት ቤታችን ፊት ለፊት አንዲት የግራር ዛፍ ስር ቁጭ ብሎ ያንጎራጉር ነበር ብለው ነግረውኝ ነበር። ጥላሁንንም ይህንን ጠይቄው ሲመልስልኝ ይላል መስፍን ሀብተ ማርያም፣ እውነት መሆኑን ገልጾልኝ ዛፏ ግን ዋርካ ነበረች ብሎኛል ሲል አስፍሯል። ለመጨረሻ ጊዜ ወሊሶን ለቅቄ በወጣሁበት ቀን በጨርቅ የተሰፋችውን ማንገቻ ያላት ደብተር መያዣዬን ዛፍ ላይ አንጠልጥያት መጣሁ ብሎ ለመስፍን ሀብተ ማርያም ጥላሁን ገሰሰ ነግሮታል። አቶ ኢዩኤል ዮሐንስን እንደ አባቴ ቆጥራቸዋለሁ። ምክንያቱም ልዑል መኮንን ሽለላና መዝሙሬን ባሰማኋቸው ጊዜ አዲስ አበባ እንድትመጣ ብለውኝ መምጣት እየፈለግኩ በተለያዩ ምክንያቶች ሳልመጣ ቀርቼ አቶ ኢዩኤል ወሊሶ ቲያትር ሊያሳዩ መጥተው አዲስ አበባ እንድትመጣ ብለው ሀገር ፍቅር ያስገቡኝና ሙያዬን ያስጀመሩኝ በመሆናቸው ነው። ታላቅ ሰው በመሆናቸው እጅግ አከብራቸዋለሁ ብሎ ነበር አንጋፋው ኪነጥበበኛ ጥላሁን ገሰሰ። እዚህ ላይ ይላል መስፍን ሀብተ ማርያም፣ ጥላሁን ገሰሰ ዝነኛ መሆን የጀመረው መቼና እንዴት ነው ብለን መጠየቅ ግዴታችን ይሆናል። ምክንያቱም ያቺ ዕለት የሙያው እድገት ፈርቀዳጅ ዕለት ናትና። ጥላሁን ሀገር ፍቅር ማኅበር እያለ ከጥላ ከለላዬ ጀምሮ በርካታ ዘፈኖችን በመሰንቆና ክራር ታጅቦ ዘፍኗል። ከነዚህ መካከል ብርቱካኔ የሚባለውም አለ። ወደ ክቡር ዘበኛ ሙዚቃ ክፍል ከገባ በኋላ ሰራዊቱ በወቅቱ ታይቶ የማይታወቀውን የጦር ትርኢት ሱሉልታ ላይ ሲያሳይ ያችን ዘፈን ብርቱካኔን የ16 ዓመቱ ድምፃዊ ጥላሁን ገሰሰ በአኮርዲዮን ታጅቦ ሄልሜት አድርጎ ዘፈናት። ዘፈኗ ከአገር ፍቅር አዘፋፈኑ እጅግ የምትጥም ነበረች። የዚያኑ ዕለት ተመልካቾች ሁሉ ስለ ጥላሁን ድምፅ ማማርና ማራኪነት ሲያወሩ አመሹ። የዝናው ችቦ በዚያች ጀንበር ተቀጣጠለ ማለት ይቻላል። ጥላሁን ሀገር ፍቅር ማኅበር ሲቀጠር ደሞዙ 30 ብር ነበር። በኋላ 10 ብር ተጨምሮለት 40 ብር ሆነለት። የክብር ዘበኛ ኦርኬስትራ በ1949 መጨረሻ በ80 ብር ወሰደው። የቅርብ ጓደኞቹ እንደነገሩኝ ይላል መስፍን ሀብተ ማርያም፣ በጣም የሚቀርበው ጓደኛው ፍሬው ኃይሉ ነበር።
አንድ ሻይ ቤት ደብተር ላይ እየጻፉ አብሲታ የተባለ ምግብ በ20 ሳንቲም ይበሉ ነበር። ሻይ ቤቷን እኔም ራሴ ከነ ባለቤቷ አውቃታለሁ፣ አሁን ሱቅ ሆናለች ብሎ መስፍን ሀብተ ማርያም ለጥላሁን ገሰሰ 60ኛ ዓመት ባቀረበው ጽሑፍ ላይ አስፍሯል። ጥላሁን ብስክሌት መንዳት በጣም ይወዳል። ፍሬው ኃይሉ በ10 ሳንቲም 4 ኪሎን ዞሮ ለመመለስ ይከራያል። ግማሹን መንገድ ይነዳና ለጥላሁን ቀሪውን መንገድ ያስነዳዋል። እናም የበላውን የ20 ሳንቲም አቡሲታ ጥላሁን ደብተር ላይ ያጽፈዋል። አንደኛው ጓደኛው እንደነገረኝ ይላል ነፍስሄር መስፍን ሀብተ ማርያም፣ ፓስቲ መብላት በጣም ይወዱ ነበር። ነጭ ሸሚዛቸውን እንደለበሱ ፓስቲ ሲበሉ ለሥራ ይፈለጉ ኖሯል። የዚያን ጊዜው የቲያትር ቤቱ ሥራ አስኪያጅ አቶ ኢዩኤል ዮሐንስ ድንገት ይደርሱባቸዋል። ከዚያ በኋላ ሸሚዛቸው ውስጥ ከተት፣ ፓስቲውም ዘይቱም ቀልጦ ሲያሳጣቸው ታየ። ጥላሁን ብዙ ጊዜ ትርኢት ሲያቀርብ ተመልካቾችን አይመለከትም። አይኖቹን ከመድረኩ ወዲያ አሻግሮ ነው የሚመለከተው። ጓደኞቹን የዚህ ምስጢሩ ምንድን ነው ብዬ ጠይቄያቸው ነበር ይላል መስፍን ሀብተ ማርያም። አንዲት ቆንጆ ሴት ባለቤቱን ጠብቃ እየተከተለች አጠገቧ ትቀመጥ ነበር። ድምፃዊው ሚስቱን እያየ በፈገግታ ሲጫወት እሷንም አብሮ እንዲያያት ሁልጊዜ አጠገቧ መቀመጡን ቀጠለችበት። ጥላሁን ነገሩ ገባውና ወደ መድረክ ወዲያ ወደ ሰማይ ወደ መሬት ለመመልከት ተገደደ። ይህ ሁኔታ ልማድ ሆኖበት ቀርቶ ነበር ሲል መስፍን ሀብተ ማርያም የጥላሁንን ታሪክ አስፍሮታል። እኛም እንዲህ አቅርበነዋል። አዲስ 1879 የሙዚቃውን ንጉሥ እያስታወስነው እየዘከርነው እንቀጥላለን። ገጣሚው ጌትነት እንየው እንዳለው በዜማህ ተፈጥረን በዜማህ አድገናል፣ ውበትሽን አይቶ ብለሃል ብለናል፣ በቅላጼ ህዋ መጥቀን ተንሳፈናል፣ በዝማሬህ ባህር ርቀን ዋኝተናል፣ ደስታ ተጋርተናል፣ ብሶት ተናጥቀናል፣ በጥበብህ ድልድይ ዘመን ተሻግረናል፣ በቃልህ ቀጠሮ ትውልድ ተክተናል፣ ተቀጣጣይ ትውልድ በኑሮህ ኖረናል እንዳለው በጥላሁን ሁሉንም አይተናል፣ እርሱም ሁሉንም ለይቼ አይቼዋለሁ ብሎ ነበር። ጥላሁን ሁሌም እናስታውሳለን፣ ሁሌም እንዘክረዋለን። የሙዚቃው ንጉሥ ጥላሁን ገሰሰ። አዲስ 1879 አሁንም የተለያዩ ታሪኮችን ማቅረቡን ይቀጥላል። ውድ ቤተሰቦቻችን የሚሰማችሁን ስሜት ንገሩን፣ አካፍሉን። ይህን ታሪክ ሰምተው ዝም እንዳይሉ ለወዳጅ ዘመዶ ያጋሩ። ታሪኩን ሰምተው ሲጨርሱም እንደተለመደው ያድርጉት። እናመሰግናለን።
አዲስ 1879።